ስለዚህ የቤታስ ጉዳይ ቤታ ከቴዶ ጋር ትንሽ ይከብዳል። ለቤታ ሌላ ልጆች አሉ፣ እነ ምንቴ የሚባሉ፣ እነ ፍቅር የሚባሉ ምናምን አሉ። ሶስት አሏት ቤታ። ስለዚህ አያሳስብም። መማር ግን አይኗ እንዳየሁት ከሆነ በአስተያየት ደረጃ ብዙ ሰው ጋር ውል ውል ስትል አልሰማሁም። ሌላም ስም ሲጠራ አልሰማሁም። ስለዚህ ቴዶ በግ ሲፈዝን የታረደው my brother አትብዘዝ።
በቃ ይህን ጉዳይ እንግዲህ
ሂዱበት።
የተከበረው የቲክቶክ ላይ ነዋሪ ሰምቶታል። ማንዛዛት አያስፈልግም። ዝም ብሎ ወደ ገደለው መግባት ነው።
አዎ ቀጥታ ጨርሳችኋል እኮ፣ ባለፈው መታይታታል። አብራችሁ ሻይ ቡና ብላችኋል። ስንት ነገር ተብላችኋል። ዝም ብሎ በባዶ መባሉ አይደብርም? ቴዶ ምንድን ነው?
መታማቱ ራሱ እኮ ምንም በማታውቀው ጉዳይ ራሱ ያሳምማል።
ገብተህበት ይሻላል የፈጀው።
አንዳንዱ በቃ የሆነ ምንም አሁን መታማታችን ካልቀረ እንዲሁ ዝም ብለን በባዶ እኮ ታማል።
እንዲህ ደግሞ ነው ተምሮም አለ፣ ጭንቄም አለ፣ ጸባይም ሙያም አለ። የሚቀር ነገር የለም አባት፣ full package።
ምን እንዳሉ ቴዲ፣ ለምዶብህ 8 ደቂቃ አለሽ እንዳትላት።
እስኪ የመጀመሪያው ዙር ነዋ።
ስለዚህ እኔ number one supporter ነኝ፣ የመጀመሪያው ነኝ። ደስታ ላይ ነው። እኔ እንዲያውም እንደሆነ ነው የሚሰማው። ቁም ነገር ግን ብትሆኑ የሚያግዳችሁ ነገር ምን አለ? እዛ ሌላ ቦታ ምናምን ጓደኛ አለ እንጂ የሚቆለጥ አንድ zip code እስካልኖራችሁ አይቆጠርም፣ አልቆጥርም። ያንተንም ደቡብ ሱዳን ያለችው እንደሰማሁት የእሷ ደግሞ ኮዬ ፈጬ ነው ያለው።
ችግሩ እኮ
ስለዚህ ምንም እኮ ችግር የለው።
ችግሩ አሁን ምንድነው? ዋስትናዬ ምንድነው ነው? ከመማር እንደምታውቀው ግማሹ ክንዱ ላይ ተነቅሷታል፣ ግማሹ አንዱ እንደውም ጣዖቴ ናት።
ተሙሻ በ live ና፣ በ live ና ተሙ።
ነሽ ምናምን እያለ ነው። እና ምንድነው?
በ live ና፣ በ live ነው የገቡት።
መማሪ
ምን አልከኝ?
በጣም ብዙ አፍቃሪዎች ነው ያሏት እና
እሱ አይደል የሚያስደስተው? ጀግና ወንድ እኮ የማትፈለግ ሴት ሳይሆን የምትፈለግ ሴትን የራሱ ማድረግ ነው። የማትፈለግ ምን ታደርግልሃለህ? የማትታገልባት ጓገጭ የማትልባት ምን ይቺ ዱቄት ምን ታደርግልሃለህ? የምታፋልም ሴት ነው አለፈፍ አድርገህ የኔ ናት። ይሄ ነው የጀግና ስራ ማብራት እንጂ ትየለጥ ይበሉማ ምን ታደርግልሃለህ?
ዮኒ ደስ የሚለው በቃ ጉዳዮችን ሲያቀልል ውስብስብ የሚመስሉ ነገሮችን ቅልል አድርጎ ነው የሚነግርሽ።
እንዴ ምን ችግር፣ መፋቀርን የመሰለ መልካም ነገር አለ እንዴ? ቀላል ሰውም ወዶላችኋል። ብዙ በሀሳብ የተለያያችሁ ሰዎች ናቸው ብዬ አላስብም። በሀሳብ ነገር የለም።
ሰሙማ ዘፍናለሁ ብሏል።
ያፋታችኋል።
ተሙ ለማፋታት ነው።
ተሙ የሚያውቀው ተጓዥ ባይኔ ላይ የሚል ዘፈን ነው። ሁለት ግጥም የሚያውቀው። ስለዚህ ይቅርባል።
ተጓዥ ባይኔ ላይ።
ተሙ live ና እና ግባ my brother። በ live ነው የመጡት እነሱ።
ተጓዥ ባይኔ ላይ በጣም አስታወስኩ።
እና መማርሻ ትንሽ ዘግቢ ከቴዲ quality ዎች ንገሪኝ እስኪ። ያንቺን በሙሉ ተናግሯል እሱ አውቃለሁ ደጋግሞ። የቴዲን quality ዘግቢ።
ተናግሯል እንደ እሱ? ኧረ አልተናገረም። ሰው
እንዲህ የቀረው ነገር የለም።
ምን ይቀረኛል? ስንት ጊዜ ተናገርኩኝ? ስንት ጊዜ።
በእውነት መማርሙሽ ተናግሯል። በጣም መልከ መልካም፣ ጽድት ያለች፣ መልካም ባህሪ ያላት፣ አብረ ብታውራት የማትጠገብ ምናምን። ከዚህ በላይ ምን ይበል ይሄ ሰው?
መቼ ነው የት ሄጄ ነው እኔ?
መች ጥሩ ጥሩ ነገር ሲነገር ሰው ይናገራል። ምቀኛ በሙሉ ይሄኔ ቢልስሽ ኖሮ በአንዴ ያመጡት ነበር። ስለዚህ እስቲ ዘግብኝ። አንቺ ደግሞ በቴዶ የተመቸ።
ለማንኛውም ቴዲ ቆንጆ ልጅ ነው፣ ረጅም ነው፣ ያምራል፣ cool ነው ደግሞ በጣም reserved ነው። ለብዙ ነገሮች ቅብጥብጥ ምናምን አይልም፣ አይቸኩልም። በጣም calm የሆነ ነው። I think
ጨርሻት፣ አረፍ አታውቂ። ጨርሻት። የቀረ ያለ ነገር አለ። ጨርሻት።
ተጫዋች ነው።
Okay።
አይበቃኝም እንዴ?
እናንተን አንድ ለማድረግ ታዲያ ምንድን ነው ያገደን? ያገደንን ንገሩን በቃ። ይህንን offer ላይ እሷ ቶሮንቶ መጣለች ቴዲ፣ አንተ በተራ ደግሞ ሂድ እሷ ያለችበት። ከዛ የፈጀ አይተ እውነትም መማርሻ እንደዚህ አይነት ሰው ናት፣ ከዚህ በኋላ አልሰማም አለማም እንድትል እንፈልጋለን። ሂድ።
ከተማዬን ለቅቄ እንጂ እሷ ያለችበት ከተማ ብሄድ ለደህንነቴ ዋስትና ይሰጠኛል? አልመታም?
ምን ወፍ እሷ እያለች እሷ መንገድ ነው የምታዘጋለህ። አንተ ብቻ አየህ፣ ለእሷ ብለህ በመሄድ ያለውን credit አስበው አስበው፣ የሚሰጥ credit ያለው መስተንግዶ፣ በዛም ሙያውንም ታየዋለህ። ምናልባት የተጠራጠርከው ሙያ ካለ ክሽን አድርጋ የምታመጣው ነገር አለና ብትሄድ አሪፍ ነው ብዬ አስባለሁ። የልብስ የመግዛት ሀሳብ የለብም። ቁም ሳጥኗ ሞልቷል። Closet ቷ ልብስ በልብስ ወጪ።
ይሄ ጉዳይ እንግዲህ already ሰፊው የኢትዮጵያ ሕዝብም ፍላጎቱ እንደሆነ በአብዛኛው ያንን ነው የሚያሳየው። ትግሉን ምንም የሚያሳስባችሁ ነገር የለም። ይጠለፋል ምናምን የምትሉት ነገር የለም። እንዲህ አወያይ አፈ ጉባኤ
በ single ሊያስቀሩ ነው። My brother፣ ዝም በላቸው። ሁሉም የራሱን አቅፎ ነው ፉን ፉን የሚለው። ተው፣ እኔ ነግሬሃለሁ። ተው፣ በግ ሲፈዝን የታረደው ተው።
ትክክል ትክክል።
አዎ ሄደ አንቺ ጋር መስተንግዶ ታደርጊያለሽ አይደለ? መማርሻ ከጭ ካለ
አዎ እንዴ።
አከተም። ይኸው ቃል ገብተሻል። በኋላ የለውም ስራ በዛ፣ በዚህ ወጣ፣ በዚህ ገባ የለ።
ችግር የለም ዮኒዬ፣ ችግር የለም። እንኳን ለቴዲ።
ሰምተሃል። እንኳን ለቴዲ ተባለ። አየህ እዚህ ጋር አስምርልኝ፣ አስምርልኝ በግብዳ።
መዝገበናል።
አዎ እንኳን ለቴዲ ማንም ዱቄታም ዝም ብለን መጥተው በእህትነት መጥተው ለሚጋብዙ ችግር የለብኝም ነው ጨዋታው። እንኳን ለቴዲ ይሰመርበት።
ይሄ በደንብ ይሰመርበት። ይሄ በደንብ መሰመር አለበት።
ስለዚህ ቴዶና መማርሻ አንድ ላይ ቢሆንልን እኛ አጽድቀናል።
እያሉ ነው በእኔ side ያሉት ቴዲ።
ምንድን? አይ ፎንቃ እኮ ነው እናትዬ። ፎንቃ ሲይዛቸው ወንዶች ብዙ በደንብ መተረክ አይችሉም።
አይ።
ገብቶሻል?
እንደውም ምን ይሆን
ለዛ ነው ያልኩት።
ሄዶ ጓበል እንጂ ምንድን ነው?
ይሄ ነገር በቃ ይሄ በቲክቶክ ላይ መጨረሻ የደመቀ የደመቀ ሰርግ ነው የምናከናውነው።
አዎ አይ የሚያግባባ ብዙ ነገር አላችሁ። ምን ደግሞ ገባ። ሌላው እኔ እንደ advantage የማየው የሀገሩን system የምታውቅ፣ የኖረችበት፣ ይሄን ላሳይሽ በዚህ ውጪ በዚህ ግቢ የማትላት፣ ሁሉን ነገር ያጠናቀቀች ስለሆነ ለአንተም ጥብስ ነው ይሄ። ጭጭጭጭ ያለ ጥብስ ላይ ነው የቀረብከው። My brother ፏ ብልጭ ያለ ነው። ስለዚህ ምን ይሆናል? ለአንተም ሰላምን ይሰጣል።
ግን አንዳንዶች ደግሞ እዚህ ጋር ቴዲ መጀመሪያ ከሞጣ ጋር ያለው ጉዳይ ለቅ ሞጣም እንዳይዞርብህ ይላል። ሞጣ የፍቅር ጥያቄ አቅርቧል
ነው ሞጣ መማርን ሰውላ ስለምትመቸው ይልሳታል። ያው አንተንም እኮ ልሰዋል አይደል እንዴ ሞጣ?
አብሮ ነው ላሰን እንደው።
አብራችሁን የተላሳችሁ። ስለዚህ አብራችሁ ከሆነማ አመቻል እኮ ቴዶ።
አንድ የሆነ ሰዓት ላኩልኝና የሆነ ልጅ ገብቶ ስለ እኔ ያወራሉ እና አንዳንድ ጊዜ ሰዎች ስለ አንተ የሚያወሩት አንተ ግን ማታውቀው ታሪክ ገጥሞ ያውቃል እንደዛ? እና ሰውየው የሚያወራው ስለ እኔ ነው። እና እኔ በቃ ልክ የሌላ ሰው ታሪክ እንደሚነገር ነው የምሰማው በጉጉት።
ሞጣ ሙዱ ነው እኮ። ሞጣ የማይሰጠው ነገር አለ እንዴ አባት? ቆይ አንድ የሰርግ ዘፈን አለ።